እንደው በመሀል ግን አንተም ያምቡሌን የሚለውን ዘፈን ዘፈንክ፣ ሮባም የራሱን ዘፈን አንድ ነጠላ ዜማ ለቀቀ። ከዛ በመሀል ምንድነው ላፎንቴኖች ተለያዩ፣ ተጣልተዋል የሚል ነገር መጣ። ከዛም ደግሞ ተያይዘህ አንተም ወደ አሜሪካን ሀገር ኑሮህን ስታደርግ ይሄን ነገር ደግሞ የበለጠ አጎላው። ተለያይታችሁ ነበር? ጸብ ነበር መሀላችሁ?
አይ የጠብ ነገር አይደለም። ማለትም ይሄ የጎላ ነገር ለምሳሌ ሰው አብሮ እንኳንስ ያን ያህል አመት ኖሮ በትንሽም ጊዜ ይላል እኮ፣ እንኳንስ ሰው ይጋጫል እቃ ለቃ ብሎ ራሱ ታደለ ዘፍኗል። እቃና እቃም ይጋጫል፣ ከግራ ይጋጫል።
አዎ፣ ቀኝ እግርን ከግራ እግር ይጋጫል ይባላል። አዎ።
ይህን አይነት ነገር ትልቅ ነገር አይደለም። ብዙም ነገሮች በአገርም ደረጃ አገርና አገር ይጋጩና ከብዙ ሰው ሞት በኋላ ይታረቃሉ። እኛ ጋር የከፋ ነገር አልነበረም። በወቅቱ ግን እኔ አምቡሌ ብዬ ዘፈን ሳወጣ ወደ አሜሪካንም ለመኖር ነበረ ስሜቴ። ሙዚቃውንም በቃ ከዚህ በኋላ የሙዚቃም ህይወቴ ብዙ ይበቃኛል፣ እስቲ ሌላም ነገር ልሞክር የምልበት ሰዓት ነበር። አጋጣሚ ሆኖ ሙዚቃም ብዙ አልነበርኩም።
አሁን ሙዚቃም ታቆም አስበህ ነበር?
ቆርጬ አላቆምም ብል እንኳን ስሜቴ ቀዝቅዞ ነበረ።
ለምንድን ነው የቀዘቀዘው?
በቃ ያው ምልህ ብዙ ጊዜ ትሰራ ትሰራና እኮ ስራውን ለፍተህ ውጤታማ አትሆንም።
ለፍተህ ለፍተህ የሆነ ውጤት ሳታይ።
የኢትዮጵያ ሙዚቃ ውጤታማ አድርጎ አያውቅም እኮ ነገርኩ። ከተወሰኑ ጠንቃቃና በጣም የሚገርም አይነት ሰዎች ካልሆኑ በእኛ ባገኘነው ነገር ደግሞ አብረን ከሰው ጋራ ስበትነው ስጮህ ማት ነገር ስታረግ ታልፍና ያ ከባዱ የዝና ዘመንህ ያልፋል በቀልድ። ዝና እንደዚህ ነው፣ እንደ ቀልድ ነው፣ እንደ ንፋስ ነው የሚያልፈው። እና እንደውም ዝና እኮ መጨረሻ ዘነዘና ነው ይወቅጥሃል ይባላል።
አዎ።
ዝና እንደ ዘነዘና ነው፣ ወቅቶ ነው የሚጥልህ። እና ያን ሁሉ ዝና ያሳለፍክ አይመስልህም። እና ጊዜው እያለፈ ሲመጣ እኛም በህብረት እየሰራን ያለነው ነገር ብዙ ጊዜ ሰራንበትና ያንን ውጤታችንን ይዘን ትልቅ መሆን በምንችልበት ሰዓት ሲያመልጥህ ከዛ በኋላ እንዴ ሙዚቃ ልፋቴ ነው ምን ይሰራልኛል፣ እስቲ ደግሞ አንዳንድ ነገር ልሞክር ትላለህ። በወቅቱ አሜሪካ ሊገባ ስል ያንን የአምቡሌን ዘፈን ዘፍኜው ሄድኩኝ ዝም ብዬ ማለት ነው። እኔም በቃም ለሙዚቃ ያለኝ ነገር ዝም ብሎ normal ሆኜ ሲሄድ ልክ እኔ በገባውኝ አሜሪካ 3 ወር ነው 4 ወር እንደሆንኩኝ ማዲ ነው የመጀመሪያ የደወለልኝ። ማዲ ብሬ እንግዲህ ይሄ ታሪክ ነው ታይቶም አይታወቅም። በነጠላ ዜማ ታሪክ ውስጥ እንዲህ አይነት ነጠላ ዜማ እኔ አይቼም አላውቅም። ይኸው በየቦታው ከጠዋት እስከ ማታ ነው የሚዘፈነው። አገርህ ተመልሰህ እንግዲህ መስራት አለብህ አለኝ። እኔም expect ከዛ ሌላችሁም ሰዎች ጋራ ስንደዋወል ሁሉም በቃ ይገርማል፣ ቤትም የሚገርም ነው እንዲህ ታይቶ እኔ ከጠበቅኩት በላይ ሆነ። በኋላ አንድ ጊዜ ቴዲ አፍሮ እዛ ይመጣ ነበረ። እሱ ደግሞ አገኘኝና በአካል ነገረኝ። እኔ ብዙ ዘፈኖችን አይቻለሁ፣ ግን በነጠላ ዜማም ታሪክ እንደዚህ ተደጋግሞ የሚወደድ ዘፈን አዎ ሚሊኒየም አካባቢ ሊደርስ ነውና እንዲህ ያክል የሚወደድ ዘፈን ይገርማል።
ደግሞ ሚሊኒየምም ነበር ያኔ።
እና አንተ ያንን መታ ሀገር ላይ ማየት አለብህ አሉኝ። ከዛ ብድግ ብዬ ሀገሬ ላይ የማየውን ነገር ብድግ ብዬ መጣሁና ሀገሬ ላይ አየው። ያው ሳየውም ውጤቱ በጣም አሪፍ ነበረ። መጣሁኝ በቃ ያልሰራሁበት ነገር ይሄም ሆኖ ግን ስመለስ ያምቡሌ የሚባል ክለብ ከፍተን ነበረ። እዛ ክለብ ውስጥ እኔም ታደለም ማዲንጎም አብረን ነበረ የምንሰራው። አከፋፈላችንም ሁኔታውም እኩል ነበረ። ከዛ በኋላ እንደውም ሰው ተለያዩ የሚባለውን ነገር ሲያስብ ሎሚያ የሚባል የስልጥኛ ዘፈን ከሱ ጋር ሆነን አብረን ሰራን እና እንደውም አብረን ለሁለት ሰራንና ያንን ወሬው ራሱ እንዲጠፋ አደረግነው።
ከዛ በመሀል አንተ እኮ ኤልያባ መጣ መሀል ላይ፣ ከዛ ደግሞ ሰላም ያገር ሰው መጣ።
በኋላ ከዛ በኋላ ሰላም ያገር ሰው ከማዲንጎ ጋር ሰራን።
አዎ ይገርም ነበረ በቃ።
ኤሊያባ ደግሞ ማሚላና ኪቺኒ አብረውን ሰሩ።
አዎ።
እንዲህ እያለ በቃ ከባድ ሆነ። በዚህ አጋጣሚ ከኛ ጋራ የሰሩ ዘፋኞች ማት ናቸው። ከነ እንግዲህ ከቴዲ ሌላ ዘሪቱም፣ ጆኒ ራጋም፣ ሳምቮድም፣ ትዕግስት፣ ማሚላ ኪቺኒ፣ ቶኪቻው፣ ሳሚጎ ሁሉም ብዙዎቹ ዘፋኞች featuring ከኛ ጋራ ሰርተው አሁን ትልቅ ደረጃ የደረሱ ዘፋኞች ማት ናቸው። በክለብ ደረጃ ግን ምንም ቆጥሬ አልጨርሳቸውም። እና በጣም እኛ ከብዙ ከ15 ዘፋኝ በላይ ታዋቂ ሰዎች በአሁን ሰዓት አሉ፣ ከኛ ጋር ሰርተው ያለፉ ናቸው።
ይሄኛው ልምድ ግን ለሌላውም አርቲስት እንዲህ አይነት ነገር ልምድ ቢኖር ጥሩ ነው። አንዱ አንዱን እየሳበ የሚሄደው ነገር አሁን ግን እያየሁ ነው። አንዱ ከአንዱ ጋር እየተጋገዘ የሚሰራው ያው እየተጋገዘን እንደዚህ እየሰራን ካለ ሁሉ ነገርም ስትተጋገዝበት ይቀላል።
በኢትዮጵያ የሙዚቃ ታሪክ ውስጥ በርካታ ሀገር በመዞር፣ በተለይም ቀደም ሲል ከነበሩት ድምፃውያን ማለት ነው፣ የሆነ ሰዓት ላይ በቃ በጣም ብዙ አገራት በመዞርና ብዙውን ጊዜ ደግሞ ዘፋኞች ውጭ ሀገር እየሄዱ በሚቀሩበት ሰዓት ወደ ሀገር መመለስን ያስተማሩ ያሳዩ እነሱ ናቸው የሚባል ነገር ከሙዚቀኞች ወይም ከድምፃውያን ዘንድ ይሰማል። እና ብዙ ሀገር ሄዳችኋል እና የት የት ሀገር ሄዳችሁ? መጀመሪያ ከሀገር ስትወጡ የት ነው experience እስቲ ንገረኝ አንተ።
እኛ በጋራ የሄድንበት የመጀመሪያ ኬንያ ነው። እኔ ግን ከዛ በፊት ከኩኩ ሰብስቤ ጋራ ጅቡቲ ሄጄ ነበር የመጀመሪያ።
ጅቡቲ ግን ኢትዮጵያኖች ነበሩ በወቅቱ ማለት ነው።
አዎ፣ በወቅቱ ጅቡቲ ኢትዮጵያኖች ነበሩ። ልክ ገና እዛው ነዋሪዎች ከዛ ሄደው ጅቡቲ የሚኖሩ ብዙ ነዋሪዎች ነበሩና ክለብም ነበረ፣ ብዙ ብዙ ክለቦች።
ወደ ውጭ ሀገር ለሄዱ ያሉ ናቸው ነዋሪዎች እዛ? Actually አሁንም ብዙ ክለብ አለ፣ ብዙ ኢትዮጵያውያንም ይኖራሉ።
አዎ ብዙ አዎ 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 ብዙ ክለብ አለ።
ከነዋሪውም ቁጥር እኮ ቁጥር የሚበልጡ ይመስለኛል።
ብዙ ጅቡቲ ውስጥ የሚኖሩ ኢትዮጵያኖች አሉ።
ግን የሚገርመው ነገር ደግሞ ጅቡቲ ሊሆነ ሌላ ሀገር ሄደህ ልክ የራስ ሀገር የሚመስልህ ሀገር ደግሞ ጅቡቲ ነው።
አዎ
ማለት እዛው ያሉ ራሱ የሚኖሩት ራሱ አብዛኛው የሚያውቁት ሙዚቃ የኢትዮጵያ ሙዚቃ ነው።
አዎ አዎ
እና ልክ አሁን እዚህ መርካቶ ምናምን ስትሄድ ስምህን እየጠሩ ሰላም እንደሚሉ ጅቡቲም እንደዛ ናቸው።
አዎ እንደምታየው ነገር ነው። እንደሱ አይነት ነገር ያህል ነው የሚሆነው። እና የመጀመሪያ እዛ ነው የሄድኩትኝ ከኩኩ ሰብስባ ጋራ ላፎንቴን መቅደስ ቤት እየሰራው በዛ ሰዓት ላይ እዛ ሆቴል ያላቸው ሰዎች ናቸው እኛን ጠርተውን በዛ ሰዓት ላይ ሄድኩትኝ ማለት ነው። ከዛ ወዲያ ግን የመጀመሪያውን ከላፎንቴን ከታደለ ጋራ መጀመሪያ ሄድነው ኬንያ ነው። ኬንያ በሄድንበት ወቅት ቤቢም ዳይናሚክም አብሮን ሄዶ ነበረ። በዛ ወቅት ላይ ሰርተን ልንመጣ ያሰብነው ሁለት show ነበረ። ሁለት show ከሰራን በኋላ ሰው ስለወደደን ክለብ ውስጥ share በማድረግ እዛም ይኸው share የለመደብን ሄደን 3 ወር ሰርተን ህዝቡ ተላቅሶ ወደ ሀገራችን የምንመለስ ሁሉ እስከማይመስል ድረስ
እንዴት ግን እዛ እንዴት ተቀመጣችሁ? ማለት ብዙ ጊዜ ነው ብዬ ነው።
በ3 ወር ውስጥ አንድ ንጉሴ የሚባል አለ። አሁን አሜሪካ ነው ያለው። እሱ ክለብ አለው፣ ማዘርላንድ የሚባል ክለብ አለ። እዛ ክለብ ስላለው እኔ ክለብ ውስጥ ለምን ከኔ ጋራ ኮንትራት ተፈራርመች።
ማዘርላንድ ጩኒ አይደለም እንዴ እሱ የነበረው?
ማዘርላንድ አሁን ነዋ ጩኒ። በፊት ማዘርላንድ አዎ ኬንያ ማዘርላንድ ነው።
በፊት እዛ ኬንያ እያለ አልነበረ?
አዎ እስከ ጩኒ ራሱ የሚታወቀው በማዘርላንድ ነው።
እሺ። አዎ።
እና የዛን ጊዜ እያዩ በሌም አለ አብረው ነበረ፣ ትዝ ይለኛል። እያዩ በሌም እዛ ነበረ። እና በወቅቱ በቃ እኛ ጋር መስራት አለባችሁ ከኔ ጋር share አድርጋችሁ ብሎ share ጀመርን።
ያኔ ደግሞ ኬንያ በጣም ብዙ ወደ ውጭ ሀገር የሚሄዱ ስደተኛ ነበረ።
በቃ ናይሮቢ ነበረች መተላለፊያዋ።
ናይሮቢ።
በቃ ናይሮቢ ጀመርን። 3 ወር ነው፣ በሳምንት 4 ቀን ነው። ሰውየው ትልቅ palace ቤት አለው፣ እዛ ውስጥ ነው ያስቀመጠን። በሳምንት 4 ቀን ነው የምንሰራው። ሁሌ ቤቱ full ነው። ሁሌ በጣም ደስ የሚል ነገር ነበረ። በቃ ሁሉም ሰው እዛ በእኛ ያላለቀሰ በእኛ ያልተጫወተ የለም። ቤታችን ነው በቃ ናይሮቢ። አሁን ድረስ እኔ እንደ ናይሮቢ የመጀመሪያ ጉዞ በኪነት ማለት በዚህ በሙያዬ ውስጥ በጣም የሚያስገርመኝ ጉዞ ናይሮቢ ነው። ከዛ በኋላ ነው እንግዲህ ስዊድን ብለን ጀርመን፣ ጣሊያን፣ ስዊዝ እያልን የቀጠልነው ማለት ነው።
ብዙ ሀገር ዞራችሁ
አዎ በአውሮፓ ስንዞር መቀመጫችንን ፍራንክፈርት አድርገን whole አውሮፓ ዞረናል። ከዛ ሌላ እንደውም ከአውሮፓ ተውና ጀርመን ያኔ የሚሰራበት ብዙ ሀገር ስለሆነ ጀርመን ውስጥ አሁን ሙንሺን፣ ቱቢንገን፣ ሃምቡርግ፣ ፍራንክፈርት፣ ሽቱትጋርድ፣ ካርልስሩ እዛ ሁሉ ሄደናል። እያንዳንዷ እንኳን ጀርመን ውስጥ እያንዳንዷ ከተማዎች ሁሉ ሄደናል።
ከተማዎች።
አልፎ ተርፎ ጣሊያን ምናምን ብቻ አይደለም ማለት ነው። እና ብዙ ሀገር ሰራን። ደስ የሚል ጉዞ ነበረ። በጣም ደስ ይላል።
እንደው ብሬ አንተ የ show ወይም የ tour ነገር ሲነሳ በጣም በርካታ ገጠመኞች አሉ፣ በጣም የሚያስቁ በጣም የሚገርሙ ማለት ነው።
አዎ
ያው በተለያየ አጋጣሚ ብሬን ላገኘው ሰው አብረህ ቁጭ ስትል፣ ምሳ ስትበላ፣ ራት ስትበላ፣ በተለያዩ የመዝናኛ አጋጣሚዎች ላይ ብሬ በጨዋታ ነው የምናውቅህና አንዳንድ ጊዜ በቃ አያልቅብህም አንተ 24 ሰዓቱን ነው የምትቀልደውና እንደው ከዚህ መሀል ተመልካቾችን በመሀል እንደው ኮስተር ካለው ነገር የሚያወጡ አንድ ሁለት ገጠመኞች እስቲ በወቅቱ ከነበሩ የመጀመሪያችሁም ስለነበረ ወደ አውሮፓ ኬንያም ቢሆን ጅቡቲም የገጠማችሁ ገጠመኞች ይኖራሉ ብዬ አስባለሁ። እንደው ከሙያው ጋር ተያይዞ የገጠመህ ነገር ካለ በጉዞ።
በጉዞ አንድ ጊዜ በ stage ላይም የገጠመን ነበረ። እኔ stage ላይ እንደውም አንድ ጊዜ አስታውሳለሁ ጆኒ ራጋ ጋር ነበር ሳውዝ አፍሪካ ሄድነው እና እኔ እየዘፈንኩ እያለ stage ኡ ያሟልጭ ነበረና እኔ አላወቅኩም እንደሚያሟልጭና ጉራግኛ ዘፈን ነው እየዘፈንኩ ጭጭ ያሰላሜ ላለዋው እሱን እየዘፈንኩኝ እየጨፈርኩ እያለ አዳለጠኝና ወደቅኩኝ።
የማንን ዘፈን ነበር? የጋሽ ማህሙድ ነው? አዎ።
ስወድቅ ሰው አላወቀምና እኔ ለመነሳት ስታገል እምቢ አለኝ።
ያሟልጫል ደጋግሞ። ከዛ መንከባለል ጀመርኩና ትርኢት መሰለ ለሰው። እኔ ጠቅላላ አፈር ባፈር ሆንኩልህ። እነ ጆኒና ታደለ ይስቃሉ። እኔ እዛ እንደ ጎማ እንከባለልላለሁ። ተንከባልዬ ተንከባልዬ እድሜያው ዳልጥ ስለሆነ ቀጥታ ከ stage ኡ ጀርባ ሄድኩኝ። ሰው አጨበጨበ፣ ትርኢት ያሳየው። ኧረ ኧረ ብሬ አልተቻለም ተብዬ እኔ ልብስ ቀይሬ ነው የገባሁት። እኔ ልጄ ለራሴ ተጎድቼ ልብስ ቀይሬ ነው የገባሁት። ከዛ እንደዚሁ በ art በዚሁ ነገር ደግሞ ባህሬን ሄድን እኔና ሮባ እና እንድች እንድች ስንዘፍን ብዙ ጊዜ እንድች እንድች እያለን የህፃንነት እንድንሽከረከራለን። የእኔን እጅ የያዘው ሮባ ነው። እንድች እንድች እያለ እያዞረ እያዞረ ሮባ ሙልጭ አድርጎት ለቀቀኝ። ሲለቀኝ bass የለ drum የለ ጠቅላላ እቃው እንዳለ ተንከባለለል። በቃ ተሰባበረ። ህዝብ አረቦቹ ሁሉ ዋ ኡዝ ባህል ጡል ባህል አልባዝ ዋባላዲን አላ ፈናኒ ወደቀ። ፈናኑ ዘፋኙ ወደቀ እኮ ነው። አልፈናኒ ኡል ባህል ጣስባዋ አላህ ባላ ምናምን አሉ። እኔ ምንም የማቀል ነገር የለም። እንዳለ ሙዚቃው ነው የቆመው። ተወዛዋዥ የለም። ጨረጋገድኩት። ሙዚቃ ልፋቴ የምልህ ለዚህ ነው። ያላሳየችን ነገር የለም። ትዝታዎቹ በጣም የሚገርሙ ናቸው እና በዚህ ብዙ ነገሮች አሉ። አሁን እኛ ለምሳሌ ልበልህና ውጭ ሀገር በምንሄድበት ጊዜ ፍራንክፈርትን ስትመለከተው በጣም ጸጥ ያለ ሀገር ነው። እኛ ባቡር ውስጥ ስንገባ እናተራምሰዋለን። ውሻው እንኳን በመገረም ነው የሚያይን። እንዲህ ውሻ ያየን ጊዜ አለ። ውሻ የምናስገርም ነበር ጩኸታችን። እኛ እኮ አናውቀውም እኮ፣ ግን እዛ ሁሉም ሰው ባቡር ውስጥ መጽሐፍ እያነበበ ነው የሚሄደው። ጀርመን የተለየ ነው። ጣሊያን ስትገባ ደግሞ ኢትዮጵያ ብለው ወከባች። ጣሊያን ደግሞ መርካቶ ነው። ምንም ችግር የለም። ከጀርመን ወጥተህ ጣሊያን ስትገባ ሌላ ዓለም ነው፣ ሌላ ዓለም በቃ። እና አንድ ጊዜ ደግሞ ትዝ የሚለኝ ከእንትና ከማዲ ጋራም ሄደን ነው እና እንደዚሁ ግሪክ ውስጥ ነው እሱም ጫማ ቤት ሄድን። ጫማ ቤት ስንሄድ ሽማግሌ ሰውዬ ናቸው የተቀመጡት ጫማ ቤት ውስጥ። ግን ጫማው ያው 50% off ሆኖ 30 ዩሮ ካለ 30 ዩሮ ነው። በቃ አለቀ። እዛ ጋር የምትጠይቀው ነገር የለም እኮ።
እናንተ መከራከር አማራችሁ?
የለም። እኔ አውቄ እንደው ጨዋታ እንዲመጣ ሰውየውን ሄድኩና እንደ ግሪክ እንደማወራ ፖልታራስቴኮ ሹዝ ላፋረታ ምን ስል ሰውየው አልገባም። ሳፓረታ ምናምን አለና እሱ ዝም ብሎ በግሪክኛ ስማ 70 ዩሮ ሲል no, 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 60 euro, no ባሳላ በሳሬ 60, no, 70, 60። እኔና እሱ ትግል ማዲንጎ በቃ እኔ 60 ነው በቃ ሰውየውን ወስጄ በቃ 60 ብዬ አውጥቼዋለሁ። ኦ ባልታራ 70 ቦተላይተና አይገባም እንዴ ጭንቅላት የለም ይለኛል። Yes, yes, ቾለፓቴቶሮ ሹዛኔ በቃ 60 ምናምን ብዬ ሰጠዋለሁ። እንዲህ እያለን እየተከራከረን ዝም ብሎ ለመሳቅ ለመጫወት እንጂ እናውቀዋለን ጉዳዩን። እና እንደዚህ አይነት fun መዓት ነገሮችን ታሳልፋለህ ማለት ነው። ያው ትዝታው ሲመጣ
አዎ አንተ እኮ ምንድን ነው አንተ በተለያዩ አጋጣሚዎች እንግዲህ አብረን አሜሪካም የመጀመሪያ የአሜሪካ ጉዞ ላይ አብረን ነበርን እና በተለያየ አጋጣሚ የምታገኛቸውን አጋጣሚዎች ወደ ጨዋታ ትቀይራቸዋለህ።
አዎ በተገኘው አጋጣሚ በቃ ያው ጨዋታ ነው የምንጫወተው። ደስ ይላል። አንዳንድ ጊዜ ህይወት ውስጥም እንደዚህ እየቀለል ከዛ በኋላም ደግሞ ፈረንሳይ ውስጥም እንደዚሁ በፈረንሳይኛ እኔና ጎሳዬ ስንሰራ አናስገባም አሉን።
እሺ ምንድን ነው እሱ ደግሞ እስቲ ንገረን።
እሱ የኳስ ነው፣ የኳስ መዝጊያ ነው። እንዳንድ amphi ነገር ውስጥ ነው የሚሰራው። እና ያው ስፖርት ፌዴሬሽን ስታያቸው እንግዲህ ብዙ ሰው ስለሚሰራ control አንዱ አንተን አይዝም፣ ሁሉም በየስራ ስለሚሰማራ አርቲስቱም በመኪና መጡንና የጓሮ በር የለውም በምን እንግባ? እኛ ደግሞ ህዝቡ ሞልቷል፣ የጓሮ በር ፍለጋ የጓሮ በር የለውም ተባለ። የለውም ሲባል በቃ እኔ ቁርጡን ሳቅሩ እባክህን ጎስሽ እንነሳና እንግባ። አሁን የጓሮ በር ለኛ ብለው አያሰሩ እንግዲህ ከዚሁ ከሌላቸው እንዴት እናርግ? ቁጭ ብለን የጓሮ በር እናሰራው ወይስ እንግባ ስለው ሳቀ። ከዛ ወጣን። ስንወጣ ፌዴራሎች ሁሉ መጥተው ነበር፣ ተረብሾ ቦታው። ምክንያቱም ትኬት ቅድሚያ ስለተሸጠ አንዳንዱ በሌለ ትኬት አስመስለው ለመግባት በዛ ክርክር እንደቆሙ እኛ ስንገባ አላወቁንም።
አስመስለውም ሰርተውታል።
እና ከዛ ነው የገባው። መጀመሪያ ላይ እኔ ሄድኩኝ ከፊት ለፊት je m'en fous ምናምን አልኩ። ዝም ብዬ ፈረንሳይኛ እኮ አላውቅም እኔ። Je m'en fous አርቲስት ጎሳዬ ብርሃኑ ለቫዣዤ ዤማሻቶ ስቴጆ ምናምን አልኩ። ሰውየው በፈረንሳይኛ ዤ ባላታ ባሺ ምናምን ዤ ባሾ አርቲስቶ ስቴጆ ፖርሻ ባቲ ክርክር እዛ። ሰዎቹ ደግሞ እኔ የማቅ መስሏቸው ከጀርመን የመጡት ኧረ ብሬ ፈረንሳይኛ ተባለ። ቀለጠ። ጎሳዬ ይስቃል። በመሀል እንዲህ እየተከራከርን እየገፈታጠሩ ሰዎች መጡ። የፌዴሬሽን ሰዎች አርቲስቶች ናቸው ብለው አስገቡን። ህዝቡ እየጮኸ ነበረ። ደርሰን ደስ የሚል ጊዜ በጣም መዝጊያ ታውቀዋለህ፣ ብዙ ሰው ነው የሚኖረው። መዝጊያውን ሰርተን አለፍን እና እንደዚህም ገግመን እንዲህ እንሆናለን እና በተገኘው ቋንቋ እኔ እጫወታለሁ። ምንም እኔ አረብኛም ምንም ሲሆን እሞክራለሁ ዝም ብዬ።
አረብኛ ደግሞ እንዴት የሞከርከው?
ዝም ብዬ በቃ ላለሁ ዝም ብሎ የማለት ያህል ነው። ባህል ጡል ባህል ምናምን እላለሁ ዝም ብዬ። እኔ እኮ ምንም የለም እኮ እንዳልኩ ነው።